ሰላም ጤና ይስጥልኝ ውድ የዚህ ቻናል ቤተሰቦች፣ እንዴት ናችሁልን? ለዛሬ ይዘንላችሁ የመጣን ምንድን ነው? Trim የምናደርግባት ቁልፍ YouTube በጣም ደስ በሚል አሻሽሎ በዚህ ወር ይዞልን መጥቷል ማለት ነው። ከአሁን በፊት trim አድርጋችሁ የምታውቁ ሰዎች ከነበራችሁ እንደዚህ ነበረ interface ኡ። Trim የምትለው እታች ነበረች ማለት ነው። ከዛ በኋላ እየዘለን ነው እዚህ ጋር የምንሰጠው ሁሌ ምንድን ነው፣ መነሻ ሰዓት ሰጥተን trim አድርገን እንደገና እታች የምናደርጋለን split የምናደርግበት ቁልፍ አለ ምልክት ያደረግኩባት። እንደገና ሂደን ከየት እስከየት ለሚለው ደግሞ እዛ ጋር እያደረግን በጣም የሚያደክም ነበረ እና ይህ ሁላ ችግር ቀርፎታል። በጣም ደስ በሚል አሰራር ይዞልን መጥቷል ማለት ነው። ልክ ታውቁታላችሁ፣ ማታውቁት ካላችሁ trim የምታደርጉት ነገር ቪዲዮ መጀመሪያ ትከፍቱታላችሁ። ያው የ trim ጥቅም በጣም ብዙ ነው ያለው። አላስፈላጊ ነገሮች፣ አንዳንድ ነገሮች ማስወገድ ማለት ነው ቆርጦ። እና ምናደርጋለን? ቪዲዮዋን ከፍታታለን። ከዛ በኋላ ከከፈትን በስተቀኝ ምናለች፣ ይቅርታ፣ በስተግራ ምናለች? Editor የምትለው እሷን click እናደርጋታለን። እንግዲህ ደስ የሚለው ይሄ ነው ይዞልን የመጣ። አናት ላይ trim የምትለው፣ trim and cut የምትለው እሷን click እናደርጋታለን። ድሮ trim የምትለው trim and cut ብሎ የመቀስ ምልክት ያለችው ትመጣለች። በጣም ደስ የሚል ነገር ነው። በጣም ቀላል ነው። በጣም ቀላል ነው። የባለፈው በጣም ውስብስብ ነበር። ከዛ ሲመጣ new cut የምትለው click እናደርጋታለን። ምልክት ያደረግኩባት ማለት ነው። እሷን አንዴ click ካደረግን በኋላ የሚሞላልን ደቂቃዎች ከየት እስከየት እንደሆነ ምንጽፍበት ይዞልን መጥቷል ማለት ነው። በጣም ነው የተሻሻለው። በጣም ደስ የሚል ነው። እና አንዴ እሷ new cut የምትለው እሷን click እናደርጋለን። ከዛ ከየት እስከየት ይቆረጥልህ የሚል ደግሞ እዛ ጋር ምልክት ያደረግኩባቸው ደቂቃ ትጽፋላችሁ። ከየት እስከየት፣ ለምሳሌ የኔ ከ00 ጀምሮ እስከ 4 ደቂቃ ይቆረጥልኝ ብዬ ጽፋለሁ። ከዜሮ የፈለጋችሁት፣ እኔ ችኛዋ ለማስተማሪያ ብዬ ነው። ከዛ tick ያለችው እሷን click ታደርጓታላችሁ፣ የእርማት ምልክቷ። እንደገና ይህን ይመስላል። እታች እዩት፣ ምልክት ያደረግኩበት ፈዛዛ ይሆናል። እዩት፣ ነካ ስታደርጉት ፈዘዝ ይላል። ደመቅ ያለው የማይቆረጠው ነው። ምልክት ያደረግኩባት አራት ማዕዘኗ ምንድነች? እሷ ፈዘዝ ያለችው ልትቆረጥ ነው ማለት ነው። ከዛ እንደገና ቀጥለን ሌላ ለማስገባት new cut የምትለው እንደገና እናስገባለን። አንድ ብቻ ላይሆን ይችላል። እንደገና አለፍ ብለን ልንቆርጥ እንችላለን። New cut የምትለው ተጨማሪ cut one ትላለች፣ እዩት ምልክት ያደረግኩባት። እና አሁን ደግሞ new cut ሳደርግ እዩት cut two ይላል ምልክት ያደረግኩበት እዩት። ከዛ ሁለተኛ የምቆርጠው ደቂቃ እወስናለሁ። ማልፈልገው ነገር፣ የሚቆረጥልኝ ነገር ማስወጣው ማለት ነው። ብዙ ነገር አለ የሚያስቆርጥ ምክንያቶች፣ እናንተ ታውቁታላችሁ። ለምሳሌ እኔ የምቆርጠው ከ6 ደቂቃ እንደገና ሁለተኛ የሚቆረጠው እስከ 7 ደቂቃ 30 ሰከንድ ያለው ይቁረጥልኝ ብዬ እዛ እጽፋለሁ ማለት ነው። 7 ደቂቃ ከ30 ብዬ እጽፋለሁ። ከዛ ስጨርስ ምንድን ነው፣ የእርማት ምልክቷ tick አጠገብ ያለችው እሷን አንዴ ነካ አደርጋታለሁ ማለት ነው። Tick ትሆናለች። Edit ማድረግ የምትፈልጉ ከሆነ ደግሞ ምንድን ነው፣ ልክ የላይኛዋ cut one ላይ የእርሳስ ምልክት ያለችው click ታደርጉና ደቂቃው ማስተካከል ትችላላችሁ። እኔ አሁን tick ላርጋት፣ ሁለቱም እንደዚህ ሆኗል። Edit ማድረግ ከፈለኩኝ edit ምትለው የእርሳስ ምልክቶቹ፣ ካልፈለኩኝ delete አደርጋለሁ። እንደዚህ በማድረግ መቁረጥ እንችላለን፣ የተጫነ ቪዲዮ ማለት ነው። ስንጨርስ ቪዲዮአችን ምንድን ነው የምናደርገው? ምልክት ያደረግኩባት preview እንላለን፣ ያልቃል ማለት ነው። እና በጣም ደስ ነው የሚል፣ በተለይ ለጀማሪዎች ማታውቁ ካላችሁ በጣም ቀላል ነው። ከባለፈው እኔ ሳወዳድረው አቅልለው ነው የሚያመጣው። አንድ ነገር version ሲመጣ እየቀለለ ነው የሚመጣው። አሁን preview ላርጋት፣ preview ላርጋት፣ click ሳደርጋት እቺ ምልክት ያደረግኩባት አውቶማቲክ ምን ሚል ይመጣልኛል? Save ሚል ይመጣልኛል ማለት ነው። ከዛ save አድርገዋለሁ፣ save አደርጋለሁ፣ እወጣለሁ ማለት ነው። እንግዲህ ይህን ይመስላል። በጣም ቀላል ላጠቃቀም ለማመን
እስካሁን እንዳያችሁት ይመስላል። እንደወደዳችሁት ተስፋ እናደርጋለን። ለሌሎች ሰዎችም እንዲደርስ share በማድረግ ተባበሩን። በቀጣይ በሌላ ፕሮግራም እስክንገናኝ bye bye።